እንዴት ናችሁ? ቀን ከሌት ከናቲ ጋር ነው። የሳምንቱን ዜናዎች ከኮሜዲ ጋር አዋስተን ይዘንላችሁ መጥተናል። ወደ ዜናዎቹ። ብሔራዊ ሎተሪ አስተዳደር ከስፖርት ውርርድ betting ቤት ድርጅቶች ከ180 ሚሊዮን ብር በላይ ገቢ ማግኘቱን አስታወቀ። በእርግጠኝነት ሁሉም ወጣት ለአገሩ ትልቅ ውለታ እንደዋለ ነው የሚያስበው። ብሔራዊ ሎተሪ ራሱ በዚህ ሰዓት ከችግኝና ከግድብ ቀጥሎ ለኢትዮጵያ አስፈላጊ ነገር የእንግሊዝ ፕሪምየር ሊግ ነው የሚሆነው። ያው ብቸኛ ጠላቱ ትምህርት ሚኒስቴር ነው የሚሆነው። ወጣቱ እንደሆነ በትምህርትም በኳስም እያበደ ነው። ያው የነገ ሀገር ማን እንደሚረከብ ግን እርግጠኛ መሆን አይቻልም። በነገራችን ላይ ገቢው የ2014 ነው። ሌላው ቴድሮስ ንዋይ ለብስራት ሬዲዮ እንደተናገሩት እድሜያቸው ከ21 ዓመት በታች የሆኑ ወጣቶች በዕጣ ጨዋታው ላይ እንዳይሳተፉ የቁጥጥርና የክትትል ስራ እንደሚሰራም የኮሚኒኬሽን ዳይሬክተሩ ተናግረዋል። ስለዚህ ወላጆች ስጋት እንዳይገባችሁ። እኔ የምለው አሁን ከ21 ዓመት በታች betting ብትቆጣጠሩ 180 ሚሊዮን ኬት ይመጣ ነበር? ማለት ያው ድርጅቶቹ ከስረው ይሄዳሉ ብዬ ነው። የዓለም የመጀመሪያ የ space tourist በጨረቃ ዙሪያ trip ለማድረግ የኢለን መስክን መንኮራኩርን ለመጠቀም ተመዘገበ። መቼስ እዛ ድረስ በፈረስ አይሄድ። ከመንኮራኩር ውጭ ግን ግራ የገባኝ የ space tourist የሚለው ነው። ድፍረቱ እኮ የሆነ የሳይንስ ሙዚየም የሚጎበኝ ነው ይመስለው እንጂ የማያውቀው ዓለም የሚሄድ አይመስልም። ሌላው የሚያሳዝነው አስቡት፣ ከኡበር ሹፌር እያወራ መሄድ የሚሰለቸው ሰው ከመንኮራኩር አምጣቂ ጋር ያን ሁሉ ኪሎ ሜትር የሚሄደው በጣም ከባድ ነው። ዴኒስ ቲቶ የተባለው ይህ ግለሰብ የተፈራረመው በጨረቃ ዙሪያ ለመዞር ሲሆን ለዚህም 20 ሚሊዮን ዶላር ከፍሏል። ባይዞርስ አሁን በጨረቃ ዙሪያ ለመዞር The Space የሚል ፊልም ጠፍቶ፣ ሌላው ይቅር ቢጠፋ ቢጠፋ ስለ ጨረቃ የተገጠሙ ግጥሞችን ማንበብ አይበቃም? ለማንኛውም ቲቶ ማወቅ ያለብህ ነገር የአውሮፓ ህብረት አንድ ዩክሬናዊ ወታደር ሊፍት ስጥና ድጋፍን አሳይ ማለቱ አይቀርም። ራስህን አዘጋጅ። ደግሞ ሩሲያ ትመታ ይሆን እንዴ? አይ ምን አገባኝ። በዚህ ጊዜ አንተስ አየር ላይ ለመሄድ መወሰንህ ጥፋት ነው። ሰሜን ኮሪያ እያለች በአየር መሄድ suicide mission ነው። እንግዲህ እሱ ይከተልህ። ናይጄሪያ ከነዳጅ ሀብታም ከሆነ አካባቢው ለ9 ዓመት ሳይታወቅ የተገናኘ ነዳጅ ማስተላለፊያ ቱቦን አገኘች። ይህ ቱቦ በቀን 250 ሺህ በርሜል ነዳጅ ያስተላልፍ ነበር። እና አሁን በዚህ ጊዜ ማን ይታመናል? መንገድና መብራት ሲሆን መንግስት ካልሰራ ማንም አይሰራም። ነዳጅ ሲሆን ግን ህዝቡ መስራቱ ትንሽ አያስተዛዝብም? በቃ ነዳጅ መንግስትን ከህዝብ መለያየት ጀመረ ማለት ነው። ለነገሩ መንግስት ራሱ ለ9 ዓመት ዞር ብሎ አይታቸው እንደማያውቅ ማሳያ ነው። ስለዚህ መንግስት ሲረሳቸው ራሳቸውን በራሳቸው ማስተዳደር ጀምሮ ነው የሚሆነው። መንግስት በዚህ ሊኮራ ነው የሚገባው። ህዝቡ ራሱን ቻለ። አሁን ከመንግስት የሚጠበቀው ለራሱ መጦሪያ መስራት ነው። ግን እውነት እውነት ለመናገር መስረቅ እንዴት እንደሚያም ለመንግስታቶች ስላሳያችሁ እናመሰግናለን። የጥበብ ስራዎችን በክፍያና በማስታወቂያ አማራጮች መከታተል የሚያስችል ሰዋሰው የተሰኘ መተግበሪያ ስራ ጀመረ። በዚህም ታዋቂ ሙዚቀኞች ከሰዋሰው ጋር መፈራረማቸው ታውቋል። ያው እንደ ምክር የተሰረቀ ሙዚቃና ፊልም የለመደ ህዝብ በአንድ ጊዜ ወደ ክፍያ መግባት ይከብደዋል። ስለዚህ ይህን በመረዳት ትንሽ ጊዜ ለህዝቡ ብትሰጡት ባይ ነን። ግን ደግሞ መተግበሪያው የጥበብ አፍቃሪያን የጥበብ ስራዎችን ካለ ክፍያ ከማስታወቂያ ጋርና በክፍያ ካለ ማስታወቂያ መከታተል የሚያስችላቸው እንደሆነ ተገልጿል። እና እንግዲህ ሙዚቃ በማስታወቂያ ማየት ከባድ ነው። በተለይ ለሰርግና ዝግጅቶች ከዚህ መተግበሪያ እያጫወታችሁ ማስታወቂያ ሲገባ አስቡት ምን እንደሚደርስባችሁ። ስለዚህ ማለት በክፍያ ተጠቀሙ ነው። የክፍያ ስርዓቱ ከቴሌብርና እናት ባንክ ጋር ማድረግ ይቻላል። ስለዚህ ሙዚቃ እያዳመጠ የሚበሳጭ ሰው ካጋጠማችሁ ሳይከፍል ነው፣ ተረዱት። ዩክሬን ኔቶን የምትቀላቀል ከሆነ ሶስተኛው የዓለም ጦርነት ይነሳል ሲሉ የሩሲያ ባለስልጣን አስጠነቀቁ። ቆይ የዓለምና የአውሮፓ ጦርነትን እየለየን እንጂ ለዚህ ለዚህ ሲሆን ነው እንዴ የዓለም የሚባለው? ቆይ እሺ ድምፀ ታግቦ ስንሰጥ የነበርነውስ ዳኛ ነው የምንሆነው እንዴ? ሳንፈልግ ማዋጋት ምን ይሉታል? በዛ ከተዋጋም በኋላ ልክ ጦርነቱ ሲያልቅ እና ኢኮኖሚያችን ሲዳከም ዕዳ ክፈሉ ልትሉን እና መልሳችሁ ልታድጉ። አረ እናስተውል። ወይስ አፍሪካ እንደ ዓለም አትቆጥሯትም? ቆይ አሜን ብለን ብንዋጋ እውነት እናንተ እሺ ልትሉን ነው ወይስ ጦር መሳሪያ እናንተ፣ ወታደሮቹ ደግሞ የኛ። መቼስ ለዛ ካልሆነ አትፈልጉንም። ለማንኛውም እናንተ እንደ ፍርጥርጣችሁ፣ እኛ ግን አንዋጋም። ያው ማዕቀቡን ስትጥሉ ሀሳባችንን ካልቀየርን በስተቀር። ለማንኛውም ኔቶ አደራ የዩክሬንን ነገር። ባልተለመደ መልኩ በቻይና ፕሬዝዳንት ዢ ላይ የተቃውሞ ድምፅ በአደባባይ ተሰማ። እርግጠኛ ነኝ የተሰማው ድምፁ ብቻ ነው እንጂ ሰዎቹ አልታዩ። ምን አይነት ድፍረት ነው ግን? በቃ እነዚህ ተቃዋሚ ሰዎች በሆነ አጋጣሚ አፍሪካ ነበሩ። በቃ ይኸው አበላሸናቸው ማለት ነው። እኔ ግን እንደ ምክር እኛ ብንቃወምም ማዕቀብ እናስጥላለን ብለን ነው። ቻይና ጋር ግን ይህ አይሰራም። አሜሪካ ግን በዚሁ ከቀጠለች ሁሉንም አበጣብጣ በህሊና ወቀሳ ነው ከምድረ ገጽ የምትጠፋው፣ ወይም እንደ ባቢሎን ህዝብ በጩኸት ነው ልትፈርስ የምትችለው። ግን ሳስበው ቻይንኛ ቋንቋ ለመቃወም የሚሆን አይመስለኝም። ቋንቋው እኮ ጠንከር ሲል ነው ለመቃወም የሚመቸው። እስቲ ያስቡት። ሀህ ኒሃባሃ ይሄ አሁን ለመቃወም ይሆናል? አይ ይሄ ምንም ለመቃወም አይሆንም። ቢቀርባችሁ ነው የሚሻለው። አውሮፓ ህብረት አይፎን ቻርጀሩን እንዲቀይር ለማድረግ እንደሚሰራ ገለጸ። እስቲ ሀገራት ኒውክለራቸውን ለመብራት ብቻ እንዲጠቀሙት ሀሳባቸውን አስቀይሩልን። እኛ ደግሞ ሰላማዊ ሰልፍ አድርገንም ይሁን አማላጅ ልከን የአይፎን ቻርጀርን እናስቀይራለን። የስልክ ቻርጀርን ግን ትልቅ ጉዳይ ሲያደርጉ ራሻና ዩክሬን ጦርነታችን የቀለለው ያቺን ነገር ስላልተጠቀምን ይሆናል በሚል ኒውክለራቸውን እንዳይማዘዙ ብቻ። ቻርጀሩ የሚመች ሌላ brand ስልክ እያለ ከአይፎን ውጭ ሞቴ ነው ብሎ ህግ እስከ ማውጣት መድረስ ግን ጉዳዩ ከስልክ ቻርጀር እንደሚያልፍ ያስረዳናል። ያው ምናልባት በአፕል company አበል charge ተደርገው ይሆን እንዴ ማስታወቂያ የሚሰሩት? አፕል company በበኩሉ የተጠየቀውን ቻርጀር የመቀየር ጉዳይ እንደሚቀበለው ገልጾ ወደፊት ገመድ አልባ ቻርጀር ወደ ስራ እንደሚያስገባም ገልጿል። ለነገሩ አፕል የአውሮፓ ህብረትን ገበያ ከሚያጣ ቻርጀር ከሳምሰንግ ራሱ ቢበደር ይሻለዋል። ያው ዞሮ ዞሮ የሳምሰንግ company ኃላፊዎች ደንበኞቹ ስለሆኑ አይጨክኑበትም። ፈረንሳይ ፓሪስ ውስጥ በትልልቅ ስክሪኖች ላይ የኳታር የዓለም ዋንጫ ጨዋታዎች እንደማታስተላልፍ ተገለጸ። ምክንያታቸው ደግሞ ኳታር የሰራተኞችን መብት ጥሳለች በሚል ነው። በነገራችን ላይ የፈረንሳይ ብሔራዊ ቡድን ካሰቡት በላይ አሳች ውጤት ማምጣት ከጀመረ የፈረንሳይ አደባባዮች ላይ የዓለም ዋንጫን በ screen ማየታችን አይቀርም። ይሄ የፈረንሳይ ባለስልጣናት ውሳኔ ግን በሰብአዊ መብት ጥሰት ምክንያት ይሁን አሊያም ኳታር ከጋብቻ ውጪ መተኛት ስለከለከለች አይታወቅም። የፓሪስ ሕዝብ ግን ይህን ውሳኔ ካልተቃወመ ነገ ደግሞ እቤታችሁም ዓለም ዋንጫን እንዳታዩ ይመጣል። ግን እንዲያው ብሔራዊ ቡድናቸው ወደ ኳታር ልከው ሲጫወቱ አናይም ማለት እኮ ለፈረንሳይ ሕዝብ ስጋ ሰጥቶ ቢላዋ እንደመከልከል ነው። ይልቅ ግን የኳስ አፍቃሪያኑ ስሜት ከምትጎዱ በሀገራችሁ ያለውን ዘረኝነት ብታስወግዱ ኳታርን ብቻ ሳይሆን ዓለምን ትኮንኑ ነበር። Sober October የተሰኘው October ወርን ያለምንም አልኮል መጠጥ የማሳለፍ challenge ለብዙ አልኮል ተጠቃሚዎች ፈተና እንደሆነባቸው ገለጹ። አሁን ገና በ challenge ስም የሚጠቅም ነገር መጣ። ወደፊት ደግሞ አስርቱ ትእዛዛት ለአንድ ወር ብቻ የማክበር challenge እንዳታመጡብን ግን። በዚህ መሰረት እንግዲህ የንስሐ አባት bartender ኡ ይህን challenge እስከ October 29 ድረስ ጠብቀህ ብትሳሳት ንስሐ የት ነው የምትገባው? ይህንን challenge የተፈጠረው ሰውዬ ከመጠጥ ፋብሪካዎች ጋር የደንብና የህገወጥ ነጋዴዎች ሩጫ እየተሯሯጠ ነው። ከሚጾመው ይልቅ የማይጾመው ጾም ላይ ሽር ጉድ እንደሚለው አሁንም የማይጠጡ ሰዎች እዚህ ላይ ሽር ጉድ እንዳይሉ። እስካልሰከርክ ድረስ ችግር የለውም የምትሉ ክፉ ሰዎች እባካችሁ አታሰናክሏቸው። ብዙ ልጆች ግን ከቤተሰቦቻቸው ጋር በድጋሚ የሚግባቡት challenge እንደሚሆን አንጠራጠርም። በየቀኑ የሚጠጡ ሰዎች ይህንን challenge ካከበሩት ሀብት በደጃቸው ነው። ለነገሩ ዕዳ ነው የሚከፍሉት። ችግሬን ልረሳ ነው የምጠጣው የሚለው ሰውዬ ብቻ ነው ይህንን challenge የማይቀላቀለው። በደህና ጊዜ ቆንጆ ምክንያት ይዟል።
ብሔራዊ ሎተሪ አስተዳደር ከስፖርት ውርርድ ወይም betting ቤት ድርጅቶች ከ180 ሚሊዮን ብር በላይ ገቢ ማግኘቱን አስታውቋል። እኛም እሱን አስመልክተን አንድ ወጣት ጋብዘንላችኋል። ናቲ እንኳን ደህና መጣ።
አርሰናልና ማንቸስተር ግን አይገርሙሽ? ስሙን ራሱ ለማንበብ የሚያስቸግር ቡድን ጋር ተጫውተው አንድ ጎል ብቻ ያገባል።
ዛሬም የጋበዝንህ በዚሁ ጉዳይ ነው።
እናንተንም አስበሏችሁ አይደል? እኛ ነን ጥፋተኞች። እኔ እኮ ሁሌ ነው የምለው አርሰናልና ዩናይትድ የ betting ጠላት ናቸው።
ይቅርታ ልል የፈለግኩት ነገር በ betting መንግስት
መንግስትማ መመደብ ጀመረ እኮ። ቅዳሜና እሑድ ፓርላማ ሲጠፉ ኳስ እያዩ እንደሆነ ጠርጥሬያለሁ።
እንደሱ ማለቴ ሳይሆን በ betting ድርጅቶች ብሔራዊ ሎተሪ 180 ሚሊዮን ብር ማግኘቱን አስታወቀ።
ምን? በስንት ሄዶ ነው 180 ነው የበሉት? ድሮም ባዕድ አምልኮ ይጠቀማሉ። ይኸውልሽ።
እንደሱ ሳይሆን ከግብር ነው የተገኘው።
ማለት በእኛ ጨጓራ ነው ግብር የሚቀበሉት? ቢያንስ ወተቱን እንኳን ቢያረክሱልን ምን አለበት?
አንተ በ betting ቤቶች መኖር ምን ያህል ትስማማለህ? ሰምተኸኛል?
ምን አልሽኝ?
በ betting ቤቶች መኖር ምን ያህል ትስማማለህ?
አልስማማም፣ አልስማማም። ወጣቱ በሱስ ማለቅ የለበትም። ለየትኛውም ወጣት betting አይጠቅምም ባይ ነኝ።
በተቃራኒው ግን መንግስት በአንድ ዓመት ብቻ 180 ሚሊዮን መሰብሰብ ችሏል። ይሄ ደግሞ እንደ ሀገር ጥቅም ነው።
አዎ፣ እሱን ካልሽ አዎ። ለምሳሌ እኔን ተመልከች። ይኸውልሽ፣ አየሽ፣ ይሄ ለሀገሬ ጥቅም ስል ነው የምቆርጠው።
ማለት ቅድም ግን ወጣቱ መቆመር የለበትም ስትለን ነበር።
አዎ፣ እንደኔ ስሜቱን መቆጣጠርና ለሀገሩ ሲል ቢቆምር ችግር የለው። አሁን ለምሳሌ እኔን እዩ፣ ምንም አይነት ንዴት አታዩብኝም። በቃ ለሀገሬ ነው የማደርገው።
ሌላው እድሜያቸው ከ21 ዓመት በታች የሆኑ ወጣቶች በዕጣ ጨዋታው ላይ እንዳይሳተፉ የቁጥጥርና የክትትል ስራ እንደሚሰራ የኮሚኒኬሽን ዳይሬክተሯ ተናግረዋል። ይሄ ምን ያህል እውነት አለው?
እኔ ለምሳሌ ከ21 ዓመቴ በኋላ ነው መጫወት የጀመርኩት። ለዚህ እኔ ምስክር ነኝ። በዛ ላይ ስራ ከያዝኩ በኋላ ወንድሜን እየላኩ ነው የምቆርጠው፣ የስራ ሰዓቴን እንዳይሻማ በማሰብ። ተመልከች።
ወንድምህ ስንት ዓመቱ ነው?
20።
ታዲያ ዜናው የሚለው 21 ዓመት በታች ከሆኑ አይችሉም ነው።
እኮ መች ዋሸው? ወንድሜ እኮ ለእኔ ነው የሚቆርጠው።
እሺ፣ በመጨረሻ የምታስተላልፈው መልእክት ካለ?
ወይኔ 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 ቅሌቴ! ትሽ! ድሮም የራሻ ክለብን ማመኔ፣ ወይኔ ተቃጠልኩ። ኡፍ፣ ወይኔ ወይኔ።
እንግዲህ በዚህ የመጣ ገንዘብ በረከት ራሱ የለውም።
ወይኔ።
ለማንኛውም እንግዳችን እዚህ ድረስ መጥቶ ስለተቃጠለ ከልብ እናመሰግናለን።
ኡፍ።
አብሬያችሁ የነበርኩት ጄሪ ነበርኩኝ።
ወይኔ።
መልካም ጊዜ።
አልገመትኩም ነበር እኮ እንደዚህ ይሆናል። ይኸውልሽ እንዴት ይሸነፋል? ውይ በእናትሽ ወይኔ።